ሳጠፋ የሆኑ ፋይሎች አግኝቼ ወደ ስልኬ ገልብጬ ነበር።
እና እሱን ያጠፋብሽ?
አዎ፣ ስንቀራፈፍ ነው እንጂ ለፖሊስ ሰጥቼው ቢሆን ኖሮ ይሄኔ ሀብቱም ይታገዳል፣ እሱም ይታሰራል።
ሞገስ ላይ እንኳን ምንም ባታደርጊ ደስ ይለኛል።
ኧረ እባክሽ፣ ሞገስ ደግሞ ምን አደረገልሽ? ሁለታችንም እኮ ነው አንቅሮ የተፋን።
እሱስ ሰው ተቀየርኩ ካለ በኋላ ሊያየኝ እራሱ አይፈልግም።
ታዲያ ለዚህ ነው የምታዝኝ?
ከስልክ የጠፋ ፋይል የሚመልሱ ልጆች አሉ። ቲክቶክ ላይ ሰምቻቸዋለሁ።
እውነትሽን ነው?
እውነት ነው። መገናኛ 24 አካባቢ ሲሉ ሰምቻለሁ።
እና ምን እንጠብቃለን? አሁን እንሂድ።
ስናነሳ ትደውለች። Hello፣
መርዶ ልነግርህ ነው።
ምን ፈለግሽ?
ቪዲዮ ልቀቀው ልልህ ነዋ።
ስልኩን ልዘጋው ነው።
እንዳትዘጋው፣ ብሩክ ሀሳቡን ካለወጠ ልከሰው ነው። አንተ ደግሞ ምንም አታድነውም። አንድ ነገር ደስ እያለኝ ልንገርህ፣ ስልኬ ውስጥ ያለውን ፋይል አስመልሼዋለሁ እና ደግሞ ብዙ ቦታ አስቀምጨዋለሁ።
ምንድን ነው?
ሴት አልተወችኝም።
ማህሌት ናታ።
አዎ።
ፋይሉን አስመለሰችዋ።
አዎ።
መለስልናቸው ብለህ ኪዲን በያ ማይሆን ስህተት ነው የሰራ።
መሰር ነው።
እንዴት?
ምልሽን ታደርግልኛለሽ? ስልክ እገዛልሻለሁ።
የምርህን ነው? በአንድ ክፉ ሰው ምክንያት ህይወቴ ሊቀየር ነው። አምላክ ተመስገን።
አሜን። ብሩኬ፣ ችግር ተፈጥሯል።
እንዴ? የምን ችግር?
ማህሌት ፋይሉን መልሰዋለች።
እንዴ? ምን አይነት ፋይል ነው?
እና ኤፍራታ ተንኮልና ችግር የማልቅባቸው ዛሬ ላይ አዲስ ችግር ፈጥረዋል ማለት ነው። እኔ ተሸንፍ ያለው የሆነ መላ ፍጠሪ ስትላት ምን አይነት መላ ልፍጠር ትላታለች። እኔ እኮ የሚገርማኝ ምን አይነት ፋይል ነው ያጠፋብሽ አለቻት። እሱ ምን ይጠቅምሻል? አሁን ሞገስ አርፎ እንዲቀመጥ ምን ላድርግ ትላታለች ለኤፍራታ። ፋይሉን ይዤ እባታለሁ ብለሽ ነበረ ወስዶ አጠፋብሽ ትላታለች። አዎ እሱንም አጠፋብኝ ስትላት ግን ፋይሉ ምንድን ነው ትላታለች። ሞገስ ሀብታም ከመሆኑ በፊት ኮንትሮባንድ ይሰራ ነበረ። ይህንን ደግሞ የተጋባን ሰሞን ብሩክ ነግሮ ነበረ አለቻት። እና የያሽበት ፋይል ምን ነበረ አለቻት። የሆነ መድኃኒት ሰጥቼ እሱ እንደተኛ የራሴ ቪዲዮዎቹን ሳጠፋ የሆነ ፋይል አግኝቼ ወደ ስልኬ አስተላልፌ ነበረ ትላታለች። እና እሱ ነው ያጠፋብሽ እና እሱ ስንቀራፈፍ ነው እንጂ ያንን ለፖሊስ ብሰጠው እኮ እስካሁን ንብረቱም ታግዶ ነበረ፣ እሱም ታስሮ ነበረ እያለች ሞገስ ላይ እንኳን ምንም ባታደርጊ ደስ ይለኛል። እባክሽ ሞገስ ደግሞ ምን አደረገልሽ? ሁለታችንም እኮ ነውና ቅሮ የጠፋን አለቻት። እሱስ አዎ ቀየርኩ ካለ በኋላ እኔንም ማየት ራሱ አይፈልግም ትላታለች ኤፍራታ። ታዲያ ለዚህ ነው የምታዝኚ? ከስልክ የጠፋ ፋይል የሚመልሱ ልጆች አሉ፣ ቲክቶክ ላይ ሰምቻችኋለሁ። እውነትሽን ነው እውነት ነው ትላታለች። መገናኛ 24 ሲሉ ሰምቻለሁ በማለት እንግዲህ ተንኮሏን ትመክራታለች ማለት ነው። ኤፍራታ ናት ማለት አሁን ምንም ነገር አታውቅም። ኤፍራታ ናት ተንኮል እያስተማረቻት ያለችው ማለት ነው። እና ምን እንጠብቃለን አሁኑኑ እንሂድ በማለት እንግዲህ ብሩኬን እና ሞገሴን የሚያስፈራሩበት መንገድ እየፈለጉ ይገኛሉ። መቼም ደግሞ የማይሳካላቸው አይመስለኝም ማለት ነው። ሌላ በኩል ከዚህ ቀደም እንዳየነው እንግዲህ ሉላና ሞገሴ ተገናኝቶ ነበረ። ሞገስ እንግዲህ በጣም አዝኖ ነበረ ማለት ነው። ሉላን ሲያገኝ በጣም ደንግጦ ነበረ። እንዴት መጣሽ በማለት ሞገስ እንግዲህ ከሳሎን ሉላ ጋር ይመጣል ማለት ነው። ሞገስ በጣም ደንግጧል። ሉላም ተነስታ አታቅፈኝም አለችው። ሞገስ እያለቀሰ ይሄንን ማመን አልችልም ይላታል። አታቅፈኝም፣ ሰላም አትለኝም ትለዋለች። ከየት መጣሽ ይላታል። እንዴት መጣሽ አላት። የት ነበርሽ? እኔ ይሄን ማመን አልችልም እያለ እያለቀሰ አትጠይቀኝ፣ እንደዚህ አትበለኝ ትለዋለች። ሉላም ለምን ጥቁር ለበሽ አላት። አዘንተኛ ነኝ አለችው። እኔም አዘንተኛ ነኝ ይላታል። ልታስገድኝ ነው የመጣሹ ለምን መጣሽ ይላታል ማለት ነው። እንግዲህ ሞገሴ በጣም ደንግጠዋል። በጣም ያስደነግጣል። ከ10 ዓመት በኋላ የምትወዱ ፍቅረኛችሁን ስታገኙ ምን ይሰማችኋል? እስካሁን አረሳትም ማለት ነው። ሉላ በገንዘብ የቀየረችው ይመስለዋል። ሉላ ግን እሱን ህይወት ለማዳን ነው።
ዝና እንግዲህ ከሱ ካልተለየሽ ሞገስን እገለዋለሁ ስላላት እንግዲህ ሞገስ እንዳይሞት ብላ የማትወደውን አግብታ እንግዲህ ሉላ አሁን ላይ ስቃይ ውስጥ ትገኛለች። ሞገስ ግን ሊረዳትና ችግሯን ሊያቅላት አልቻለም ማለት ነው። ይሄም ያደረገ ብሩኬ ነው። ብሩኬ በጣም መልካም ጓደኛው ነው ማለት ነው። ሞገስም እንግዲህ ደስታ አይሰማኝም በጣም አዝናለሁ ብሎ ስነግረው ሉላን እንዳጣና በሉላ ምክንያት ብዙ ችግሮችን እንዳየ ለብሩኬ ይነግረዋል ማለት ነው። ብሩኬም ይሄን በመስማት እንግዲህ ሉላንና ሞገስን ለማገናኘት ብዙ ነገር አድርጎ ነበረ። በዛ ምክንያትም ዝና አይቶ ሞገስን አንቆ ደብድቦት ነበረ። አሁን ላይ ብሩኬ እንዳሰባ አልሆነም ማለት ነው። ምክንያቱም አሁን ላይ ሞገሴ ስለደነገጠና የሚያወራው ስለጠፋበት ሉላን ጥሏት ይሄዳል። ሉላ በጣም ልቧ ተሰበረ፣ እያለቀሰች ነበረ። እዛ ቁሚ እንዳትከተይም በማለት ሞገሴ ወደ መጣበት ተመልሰዋል። በጣም ያሳዝናል። እንግዲህ አያችሁ ኢትዮጵያ ውስጥ ማለት ነው ከምትወዱ ሰው ጋር መኖር እንኳን አትችሉም ማለት ነው። ሞገስ ያኔ ደሃ ነበረ። ዝና ደግሞ በአባቱ ሀብታም ነኝ በማለት እንግዲህ በገንዘብ እያስፈራራው ነበረና ሉላን በግድ አገባት። ሉላ እስከ 10 አመት ሁሉ አዘን ለብሳ ነው እየኖረች ያለችው። ኤፍራታ የሆነ ነገር አስቢ፣ በቃ ተሸነፍኩኝ፣ አዲስ ነገር አጣሁኝ እያለች እንግዲህ እዚህ እየተንሾካሾኩ ይገኛሉ። ኤፍራታና ማሌት እጅ አነሰጥም እያሉ እንግዲህ አሁን ላይ ፋይሉን ይህ እናስመልሳለን በማለት ወደ ስልክ ቤት ሄደዋል ማለት ነው። ሞገሴ ጥሏት ይሄዳል። ሉላም በጣም እያለቀሰች ነበረ። በመጨረሻ ብሩኬ አይዞሽ በማለት ይጠራታልና አብሮ እያወሩ እያለው እኮ አለችው። አሁ ሉላ እስከምረጋጋ ነው እንጂ መቼም አይረሳሽም ይላታል። አዎ አልረሳኝም፣ ግን ደግሞ ጠልቶኛል፣ ተቀይሞኛል። ተቀይሞሻል ግን አይጠላሽም ይላታል። እኔ በደንብ ስለማውቀው ነው አለ ብሩኬ። እኔ ማግኘት የፈለግኩት አንተ ስላበረታታኸኝ እና ተስፋ ስላልቆረጥኩ ነበረ አለች ሉላ። ያውልሽ ሉላ ተስፋ መቁረጥ የለብሽም ይሄ የመጨረሻዬ ነው። በጣም ደክሞኛል፣ በጣም ታክቶኛል አለች። እንደዚህ እየኖርኩ መቀጠል አልፈልግም፣ ሞት ናፍቆኛል አለች። በጣም ያሳዝናል። በትዳር ውስጥ የምትወዱትን ሰው ተለይታችሁ እንግዲህ በገንዘብ ሉላን እያስፈራራት ሳትወደው በግድ እያሰቃያት እያኖራት ያለው ዝና እንግዲህ አሁን ላይ ተስፋ ቆርጣ እንግዲህ ህይወት እንዳስጠላት እና መኖር እንዳስጠላት ለብሩኬ እየነገረች ትገኛለች። ሉላ እንግዲህ እሷ እንደዚህ ስትል ብሩኬ ሕፃን ምሳሌ መስማት የለባትም በማለት ሂጂና ቅድስት ጋ ሂጂ ይላታል። እምብዮ እምቢ የማየ ጓደኛ ናት አልሄድም ትላለች። እና ብትሆንስ አላት። አብራት መሆን እፈልጋለሁ በቃ ተዋት አላለቅስም አለች። የሚለው ሉላ ለምን ልጅ አልወለድሽም? አልወልድም እኔ መች ተመቸኝና ነው ልጅ የምወልደው አለች። 10 አመት ሙሉ በጉልበት ነው ሚስቱ የሆንኩት አለች። ልጅነቴን በላኝ። ቆይ አንቺ እንዴት ባራ ትሆኝለታለሽ? ትፍረድብኝ፣ ብዙ ነገር አለ መፍትሄ እንዳልኩ ነው አለችው። በቃ ይሄን ሀሳብ እንርሳው ምሳሌዬ እጂና ቅድስት ምግቡ አልደረሰም በያት እያላት ነበረ። ምሳሌ ግን የእናቷ ጓደኛ ስላገኘች አልሄድም የትም እያለች ነበረ። በጣም ታሳዝናለች። ምሳሌ እንግዲህ ያለ እናት እንግዲህ በዚች ክፉ ማህሌት እየተሰቃየች ትገኛለች። አሁን እናቷ ትናፍቃታለች። በዛ ላይ ደግሞ ታማሚ ናትና በጣም የሚያሳዝን ነገር ነው። ብሩኬም እንግዲህ በጣም ስቃይ ላይ ይገኛል። ሞገስንም በጣም አስደንግጠዋለች ማለት ነው። ችግር እኔ ላይም ተፈራረቀብኝ፣ አይዞሽ ይሄን ሀሳብ ከውስጥሽ አጥፊ ይላታል። ሞገስም ሲረጋጋ ይመጣል። ተስፋ እንዳትቆርጪ እሺ ሉላ እባክሽን ይላታል። እኩም አልወርኩም እውነቱን ንገረው፣ እኔ እሱን ለማዳን ነው እዚህ ውስጥ የገባሁት ደግሞ አድኛለሁ አለች። እውነቱን ሲያቅ በህይወት እንኳን ባልኖር ጸጸት ይሆንበታል ያለች እንግዲህ የልብ ልቧን ለብሩኬ እየነገረችው ነበረ። ሞገስ እንግዲህ በብር ቀይራ የሄደችው መስሎት በጣም ተናዶባት ነበር። አሁን ላይ ግን ይረዳታል። እባክሽ ሉላ እዛ እንዳትመለሺ እቤቱ እኮ ሰፊ ነው ይበቃናል ይላታል። ዝና አሁንም እየፈለገኝ ይሆናል። እዚህ መሆኔን ካወቀ ይገለኛል።
እዚህ መሆኔ ለእናንተም ጣጣ ነው፣ እዛ ልሄድለት አለች። አይዞሽ ሉላይ፣ ስለ ሞገስ ከሆነ ምንም አትጨነቂ፣ ትንሽ ጊዜ ሲጪ አላ ብሩኬም። ሞገስ እንግዲህ ወጥቶ በረንዳ ላይ ቁጭ እንዳለ ሞጌ ምን ሆነሃል? ሀብታምም ይከፋዋል እንዴ አለች ዳጣ። ገንዘብ እኮ የሁሉም ነገር መፍትሄ አይደለም። ክድዬም በለኝ እስኪ ገንዘብ የማይፈታ ችግር የለም አለች። አባቴ ብር መድኃኒት ነው አለች። ምን ሆነሃል? ርቦኝ እኮ ነው በሰው አስደውዬ የመጣሁት አለችው። ደህና ነኝ ይላታል። ውሸትህን ነው ኪድዬም በለኝ ምን ሆነሃል? ልፈታ ያለ ችግር ምንድን ነው አለችው። ሞገሴም በጣም እያዘነ ነበረ። ብር የማይገዛ ብዙ ነገር አለ እሱም ሰው ነው ይላታል። ኧረ እባክህ ማንን ልግዛልህ ንገረኝ እስኪ ሴት ወንድ ጩጬ ሼባ ብላ እንግዲህ ዳጣ እየቀለደችበት ነበረ። የዳጣ እህል ብር ነው እንጂ ሰውም ብዙ አይደለም። የጎዳና ልጅ ስለሆነች እንግዲህ በጣም በችግር ስላደገች ብር ይናፍቃታል። ሞገስ ግን ብር አለው፣ ግን የምፈልገው ሰው ነው። ያ ሰው ማን ነው ብትሉ ሉላ ነው። ሉላ ናት። ሉላ በጣም ያፈቅራታል። ነገር ግን እሷ ከ10 ዓመት በፊት ሞገሴ ደሃ በነበረበት ጥላ ስለሄደችው አሁን ላይ በብር ቀይራ አሁን ሀብታም ስለሆንኩ ነው ተመልሳ የመጣችው በማለት ይመስለኛል። እንግዲህ በጣም ደንግጦ ተናዶ ሮጦ ወጥተዋል ማለት ነው። እሷን ሲያገኛት ድጋሜ ደግሞ እንደሚገናኙ ተስፋ እናደርጋለን ማለት ነው። አሁን ላይ ግን ብሩኬ እንዴት ሆና ከሰሰችው እያሉ ስለ መሀሌት እያወሩ እንዳለ መሀሌቷ ስልክ ትደውላለች። እምልህ ካልሆነ ልውጋት እንዴ እንዴ ዳጣ ቴድዬን እወጋታለሁ ያለች ነበረ። ቀላል ሰው አድርገሻት ነው አይደል? ቀላልማ አይደለችም እያለ ስልክ ይደወላል። ስናነሳ ደወለች ብሎ ሞገስም እየሳቃ እያነሳል ስልኩን። መርዶ ልነግርህ ነው የደወልኩት አለችው። ምን ፈለግሽ ይላታል። ቪዲዮ ልቀቆ ሊሎ ነዋ። ስልኩን ልዘጋ ነው። እንዳትዘጋ ብሩኬ አሳቡን ካለወጠ ልከሰው ነው አለች። አንተ ደግሞ ምንም አታድነውም። አንድ ነገር ደስ እያለኝ ልንገርህ አለችው። ስልኬ ውስጥ ያለውን ፋይል አስመልሻለሁ እና ደግሞ ብዙ ቦታ አስቀምጫለሁ አለችው። ሞገስ በጣም ደነገጠ። ራሱን መቆጣጠር አቃተው ማለት ነው። ምክንያቱም አሁን በገንዘቡና በስራው ነው የመጣችበት። ሞገስ ከዚህ ቀደም እንግዲህ ኮንትሮባንድ እንደምሰራ እና በዛ ምክንያት ሀብታም እንደሆነ መሀሌት መረጃ ይዛበታለች ማለት ነው። ኮንትሮባንድ በሀገራችን ላይ ህገወጥ የትም ሀገር ላይ ያው ያስቀጣል። በዛ ምክንያት ነበረ ሞገሴም የደነገጠ ማለት ነው። አሁን ላይ ሞገስን ለማሳሰር መሀሌት ቆርጣ ተነስታለች። በመጨረሻ እንግዲህ ዳጣን እቺ ሴት አልተወችኝም ይላታል። ዳጣም እንግዲህ መሀሌት ናት አይደል ፋይሉን አስመለሰችው አይደል አለችው። አዎ አለችኝ አላት። ብዬ ነበረ እኮ እምፖሽተው ማድሬ አንተ ባዶ ቀፎ ካልመለስንላት አልክ። ሄድዬም ባያ እማይሆን ስህተት ነው የሰራ እኮ አለች ለሞገሴ ማለት ነው። እውነት ያኔ ነው የተሸወዳ ስልኩ መመለስ ግን አርፋ አትቀመጥም። እኔም ምልክ ካልሆነ ልውጋት እንዴ አለች። ሌዳጣ ኬድዬን እወጋታለሁ እንደውም አለች። ዳይ ቀላል ሰው አድርገሻት ነው አይደል? ቀላልማ አይደለችም። እች ሴት አልተወችኝም። የማይሆን ስህተት ነው የሰራሁ አለችው። እንደውም ስራሽ እሷ ትሆናለች አላት። ሻው ምን ላድርጋት? ልቀጥቅጣት ወይስ? ብሩክ ግን ልታሰር ነው። እንዴት አለች። አሁን ልረዳ አልችልም። ረቺን አፏን ማዘጋት አይከብድም አለች። ዳጣም እንደምታስበኝ ቀላል ሰው አይደለችም። የምልሽን ታደርግልኛለሽ አይደል? ስልክ ገዛልሻለሁ ይላታል። የምርን ነው? በአንድ ክፉ ሰው ምክንያት ህይወቴ ልቀየር ነው። ተመስገን አምላኬ ብላ ፈጣሪዋን አመሰገነች። ዳጣዬ ሚናዴ ሞገሴ ግን በጣም ደንግጧል። ምክንያቱም ያፈራ ሀብት እንግዲህ ልታዘርፎ ስለሆነ ማለት ነው። ማለት እንግዲህ በዚህ ደረጃ ወርዳ እንግዲህ የሰው ህይወት ያመሰቃቀለች ትገኛለች። የብሩኬ አልበቃ ብሎ አሁንም ሞገሴን እጇ ውስጥ አስገብተዋለች። ሞገስ ግን ስልኳን እንግዲህ ዳጣ እንድትቀማት እያደረገ ይገኛል። ነገር ግን ብዙ ቦታ ነው ያስቀመጥኩት ብላለች ማለት ነው። አሁን ማለት ምን ቢያደርጓት ነው ይሄንን ምስጢር ሙሉ በሙሉ ሞገሴ መቆጣጠር የምችለው? አሁን ላይ በጣም አስፈሪ ነገር ነው ማለት ነው። ለብሩክና ለሞገሴ ታሳስራቸው ትችላለች ማለት ነው። ነገር ግን ያው ዳጣ ስልኳን መውሰድ ትችላለች። ስልኩ ከተወሰደ በኋላ ያኔ በሌላ ስልክ ካስቀመጠች በጣም አስቸጋሪ ነው። ብሩኬ ችግር ተፈጥሯል ሲለው ብሩኬን በጣም ደንግጦ የምን ችግር አለው። ማህሌት ፋይሉን መልሳለች አለው። እንዴ ምን አይነት ፋይል ነው ቆይ ይላታል። በአጭሩ ማህሌት እንዳከሰ ያደረግኩት እኔ ነበርኩኝ ይላታል ይለዋል ማለት ነው። እና እኔ ልትከሰኝ ነው ማለት ነው? አዎ አሁን እሷን መከልከል አልችልም። የፈለገችውን ማድረግ ትችላለች። ሞጎስ አንተ ለእኔ ብላ ችግር ውስጥ መግባት የለብህም። ማለትን አታውቃትም። ማለት ጨካኝ እርኩስ የሆነች ሰው ናት አለ ሞጎስ። ብሩኬም አውቃለሁ፣ ስለሷ በደንብ አውቃለሁ አለ። አሁኑኑ ወደ ቤት መልሰኝ እያለች ነው፣ አለበለዛ ከሰዋለሁ አለች። ማህሌት እዚህ ቤት በጭራሽ አትመጣም፣ መቼም አትመለስም አለ ብሩኬም። እሺ እንደዛ አልክ፣ ከዚህ በኋላ የምመጣ ችግርን አስበሃል አለው። እሺ ታሰርክ እንበል ከ6 አመት ወይም ደግሞ ከ5 አመት በላይ ትታሰራለህ። ልጅስ ትሞታለች እኮ ይለዋል። እሷ ከመጣች እኮ ልጅ ትሞታለች። ንብረቴን ደግሞ እንዳልሸጥ አሳግዳብኛለች እኮ በፍርድ ቤት ተከራከር እንዴ እስከዛስ አለ። እስከዛ ልጄ ትሞትብኛለች ይለዋል። እንዴ ታዲያ ብትታሰር ታድናታለህ? ያውልህ ብሩኬ ያለን አማራጭ ማለት የምታደርገውን ነገር መቀበል ነው። ቤት ልግባ ካለች ትግባ፣ ቤት ውስጥ ሆና ትከራከር በማለት እንግዲህ ሞገሴ አሁን ላይ ተሸንፈዋል ማለት ነው። ወይኔ አሳዘነኝ። እሺ ደንግጧል እኮ አሁን ንብረቱ እንዳይዘረፍ ያፈራ ሀብቱ እንግዲህ ልታስቀማው ነው ማለት ነው። እቺ ክፉ ንብረቱ ያንተ ስለሆነ ለአንተ ይፈረድልሃል። እሱማ ማህሌት በፍርድ ቤት እንደማታሸንፍ ታውቃለች። እሷ ምንድነው ፍላጎቷ? የኔን ጊዜ በማንጓተት ልጄ እንድትሞት ነው ፍላጎቷ በማለት እንግዲህ የእሷን ሴራ ደርሶበታል ማለት ነው። አውቋል ብሩኬ አሁን ላይ። አዎ ይህን ከማድረግ ውጭ ሌላ አማራጭ የለህም፣ ተከራከር። የልጅ ህይወት የመጨረሻ ደረጃ ላይ ከሆነ እኔ ከጎኔ ነኝ አልጥልህም አለው። አልገባኝም ሞገስ፣ አንድ ነገር ቃል እገባልሃለሁ። የልጅ ህይወት የመጨረሻ ደረጃ ላይ ከወደቀ የኔ ቢዝነስ ሙሉ በሙሉ ሊከስር ይችላል። ንብረቱ ገንዘቡን ሰጣለሁ አለው። ልጅ ትታከማለች። ለእኔ እንደሆነ ደህንነት የለመድኩት ነገር ነው፣ ኖሬበታለሁ፣ አድጌበታለሁ አለ። ስለዚህ ልጅን ወስዳ ታሳክምበታለች በማለት እንግዲህ ያፈራው ንብረቱ ሙሉ በሙሉ ለብሩኬ ለመስጠት ቃል ገብተዋል ማለት ነው። ሞገሴ በጣም ደንግጧል። ብሩኬ በጣም ግራ ገብቶታል ማለት ነው። ምን አይነት ፋይል የያዘችብ በማለት ፋይል ይዛብኛለች፣ ፋይሉ ምን እንደሆነ ባላቅም እጅግ አደገኛ ነው አለው። ቆይ የምን አይነት ፋይል የያዘችብህ? ጀመር ደግሞ አንተ ምን አደረግካት እሷን ይለዋል። እንግዲህ ለብሩኬ ለጊዜ እንደያዘችብ።